ለ2 ቀናት ይካሄዳል የተባለው ስብሰባውን ዛሬ የጀመረው የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ በሙሉ ተቀብሎ ተግባራዊ ለማድረግ የደረሰበትን ውሳኔ የኢትዮጵያ መንግስት ባለፉት ዓመታት ካንጸባረቀው አቋም የተለየ እንደሆነ የፖለቲካ ተንታኞች እየተናገሩ ነው። እስክንድር ፍሬው ከአዲስ አበባ ተጨማሪ ይዟል።
የኢትዮ ኤርትራ ጦርነት ከተካሄደበት 1990 ጀምሮ ሁለቱን አገራት ሳያስማማ የቀጠለ፣ ሳይፈታ የቆየ አጨቃጫቂ ጉዳይ የአልጀርስ ስምምነት፣ የድንበር ኮሚሽኑ ውሳኔ። ዛሬ ስብሰባ የጀመረው የኢህአዴግ ስራ አስፈጻሚ ኮሚቴ ያወጣው መግለጫ የእስካሁኑን አይመስልም። ለሁለቱ አገሮች የጋራ ጥቅም ሲባል የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ሙሉ በሙሉ ተቀብሎ ተግባራዊ ለማድረግ መወሰኑን ነው መግለጫው የጠቀሰው። ለተግባራዊነቱም ያለማመንታት በቁርጠኝነት ይሰራል ብሏል። ኢህአዴግና የኢትዮጵያ መንግስት በመግለጫው ያሉትን በእርግጥ ማለታቸው ከሆነ ይህ በእርግጥም ከእስካሁኑ የተለየ ነው። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ዶክተር አስናቀ ከፋለም ይህንኑን የሚያብራሩት
ከእስካሁኑ አቋም በጣም የተለየ ነው። የነበረው አቋም ምንድን ነው? እንደሚታወቀው በድርድር ነው ይሄን ነገር ውሳኔውን በመርህ ደረጃ ተቀብለናል። አፈጻጸሙ ላይ ሰጥቶ በመስጠት በመደራደር ነው የምንገባበት የሚል ነው የነበረው። የባድመ መወሰን እንግዲህ ብዙም ተቀባይነት አልነበረውም። በአብዛኛው ያጋጨ ነገር በመሆኑ እዛ ላይ እንግዲህ ለመደራደር ነው የነበረው ሀሳብ። አሁን ሙሉ በሙሉ ተግባራዊ እናደርጋለን የሚለው ሲመጣ እንግዲህ ከነበረው አቋም እሱ የተለየ ነው ማለት ይቻላል።
እዚህ ላይ ባድመን ጠቅሰውልኛል። ስለዚህ ባድመን በተመለከተም በፍርድ ቤቱ የተሰጠውን ውሳኔ፣ በዓለም አቀፉ ፍርድ ቤት ማለት ነው ይመስለኛል፣ እቀበላለሁ ማለቱ ይሆን ይሄ መግለጫ፣ ይሄ አረፍተ ነገር?
እንግዲህ በፊት የነበረው ምንድን ነው? የፍርድ ቤቱን ውሳኔ በመርህ ደረጃ እንቀበላለን። ያም ሆኖ ግን ባለ 6 ነጥብ የሰላም መግለጫ በተሰጠበት ጊዜ ምንድን ነው የተባለው? እንደራደር፣ እዛ ዙሪያ ቁጭ ብለን የትኛው የትኛው ቦታ ይገባል፣ አፈጻጸሙን እንደራደር ነው የተባለው። አሁን ከዛ አልፎ ሙሉ በሙሉ እንቀበላለን ሲባል የሚመስለው እንግዲህ እዚህ አጣብቂኝ ውስጥ የከተተውን ጉዳይ መለወጥ አዝማሚያ ነው እንግዲህ የሚያሳየው ነገር። አሁንም አነጋጋሪ ነገር የሚሆነው ስለ ባድመ ያለው አቋም ምንድን ነው ነው።
ይሄ አረፍተ ነገር እነሱን ግልጽ አላደረገም ነው።
እነሱን ግልጽ አላደረገም። ግን አንድ ሰው ይሄንን በሚሰማ ጊዜ ቀጥታ የሚያስበው የባድመ ጥያቄ ምንድን ነው የሚሆነው ነው። በዚህ ላይ የተለወጠ ነገር አለ የለም የሚል ይመስለኛል።
በኢትዮጵያ በኩል ያለውን አቋም የገለጸው የኢህአዴግ ስራ አስፈጻሚ ኮሚቴ ለኤርትራ መንግስትም ጥሪ አቅርቧል። ያለምንም ቅድመ ሁኔታ የሰላም ጥሪያችንን ይቀበል የሚል፣ በሁለቱም ሀገሮች ህዝቦች መካከል ከዚህ በፊት የነበረውን አብሮነትና ሰላም ወደ ነበረበት ለመመለስና ዘላቂነቱን ለማረጋገጥ ለተግባራዊነቱም በቁርጠኝነት እንዲሰራ እንጠይቃለን ያለው። የዛሬውን የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ የመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ለኤርትራ የሰላም ጥሪ ያቀረቡት በፓርላማ ቃለ መሐላ እንደፈጸሙ ነበር። የኢህአዴግ ስራ አስፈጻሚ ኮሚቴ ለየት ያሉ ውሳኔዎችን ያሳለፈው በኢኮኖሚያዊ ጉዳዮች ላይ ጭምር ነው። በዚህም መሰረት የአገር ውስጥና የውጭ ባለሀብቶች ኢትዮ ቴሌኮምንና የኢትዮጵያ አየር መንገድን ጨምሮ በታላላቅ መንግስታዊ ተቋማት የአክሲዮን ድርሻ እንዲኖራቸው አቅጣጫ አስቀምጧል። መንግስት ትልቁን የአክሲዮን ድርሻ ይዞ ቀሪው አክሲዮን ለአገር ውስጥና ለውጭ ባለሀብቶች እንዲተላለፍ ነው ስራ አስፈጻሚ ኮሚቴው አቅጣጫ ያስቀመጠው። ስራ አስፈጻሚ ኮሚቴው በሌሎች ጉዳዮች ላይ ያደረገውን ግምገማና የደረሰበትን ውሳኔ ይፋ አድርጓል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው እናመሰግናለን። ሌላም ዘገባ ደርሶናል። ወቅታዊ ዘገባ ነው። በኢትዮጵያ ለ3 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ዛሬ ተነስተዋል ይለናል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በአብላጫ ድምፅና በ8 ድምፅ ታቅቦ ይሄው አዋጅ እንዲነሳ ተወስኗል። ምክር ቤቱ ከዚህም በተጨማሪ ከሚኒስትሮች ምክር ቤት የተላከለትን የምህረት አሰጣጥና አፈጻጸም ረቂቅ አዋጅ ለቋሚ ኮሚቴ መርቷል። እስክንድር ፍሬው።
የአስቸኳይ ጊዜ አዋጅ ለመቀበልና ለማጽደቅ የወጣው አዋጅ ቁጥር 1083 2010 ለመሻር የቀረበው ረቂቅ አዋጅ አዋጅ ቁጥር 1088 2010 ሆኖ በአብላጫ ድምጽ በ8 ታቅቦ ጸድቋል።
የካቲት 9 ቀን በሚኒስትሮች ምክር ቤት የወጣውና ከ3 ወራት በፊት ደግሞ በፓርላማው የጸደቀው የአስቸኳይ ጊዜ አዋጅ ነው በዛሬው ዕለት የተነሳው።
ምክር ቤቱ እዚህ ውሳኔ ላይ ከመድረሱ በፊት በሚኒስትሮች ምክር ቤት በተረቀቀውና አዋጁ እንዲነሳ በሚጠይቀው የውሳኔ ሀሳብ ላይ ውይይት አካሂዷል። በፓርላማው ረዳት የመንግስት ተጠሪ ሚኒስትር ዴኤታ አቶ አማኑኤል አብርሃም ናቸው አዋጁ እንዲነሳ የሚጠይቀውን የውሳኔ ሀሳብ ለምክር ቤቱ አባላት ያቀረቡት።
ገዢው ፓርቲና መንግስት በወሰዳቸው ተከታታይ የመፍትሄ እርምጃዎች ተጋርጦ የነበረው አደጋ ከጊዜ ወደ ጊዜ መሻሻል እያሳየ መጥቷል። ህዝቡም ልማትና ዴሞክራሲ ስርዓት የመገንባት ተሳትፎን አጠናክሮ እንዲቀጥል ለማስቻል ችግሮች በሚያጋጥሙበት ጊዜ በመደበኛ የህግ ማስከበር ስርዓት ለመቋቋም የሚያስችል ሁኔታ እየተፈጠረ በመምጣቱ ከሚመለከታቸው የክልልና የፌዴራል አካላትም ጋር በተደረገው ግምገማ የአስቸኳይ ጊዜ አዋጅ መነሳቱ ላይ ስምምነት ላይ በመደረሱ የህዝቦችን መብት ከመገደብ ይልቅ አዋጁን በመሻር ህዝቡ ራሱ የሰላም ዘብ እንዲሆን የማስቻሉን አስፈላጊነት በተለያዩ ጊዜያቶች በተደረጉ ውይይቶች ስለታመነበት በአዋጁ የተቀመጠውን የጊዜ ገደብ በማሳጠር አዋጁን መሻር አስፈላጊ ሆኗል። አዋጁን ለማስፈጸም የወጡ ደንቦችና መመሪያዎች የዚህን አዋጅ መሻር ተከትሎ ቀሪ እንዲሆኑ ውሳኔ ሀሳብ ቀርቧል።
ይህንን ተከትሎ በተካሄደው ውይይትም የምክር ቤቱ አባላት የተለያዩ ሀሳቦችን አንጸባርቀዋል። አዋጁ ሰብአዊና ዲሞክራሲያዊ መብቶችን ገድቦ መቆየቱን፣ በአገሪቱ ገጽታ፣ በኢንቨስትመንት ፍሰትና በቱሪዝም ላይ አሉታዊ ገጽታ እንደነበረው የገለጹ አሉ። ወደ አዋጁ የገባ ነው በአገሪቱ በነበረው ወቅታዊ ሁኔታ አስገዳጅነት ነው ያሉ ደግሞ መነሳቱ ተገቢ ቢሆንም አስፈላጊ እንደነበረ መረሳት እንደሌለበት የገለጹም ነበሩ። አንድ የፓርላማ አባል ደግሞ የአዋጁ መነሳት ችግር የደረሰበት ሰው ከሚታፈን ኡኡ እያለ እንዲሞት እድል ይሰጣል ብለዋል። የካቲት 9 2010 ዓ.ም በሚኒስትሮች ምክር ቤት የወጣውና በኋላም በፓርላማው የጸደቀው የአስቸኳይ ጊዜ አዋጅ በትግበራ ላይ የቆየው ለ3 ወር ከ3 ሳምንት ነው። በዚህ ሁሉ ጊዜ ውስጥ ግን የተለያዩ አስተያየቶች ሲያስከትል ቆይቷል። አዋጁን አስፈላጊ የሚያደርጉ ሁኔታዎች እንደሌሉ ያመኑ የተቃዋሚ መሪዎች፣ ምሁራንና የውጭ መንግስታት በፍጥነት እንዲነሳ መጠየቃቸው የአደባባይ ሚስጥር ነው። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተፈጠረው አንጻራዊ መረጋጋት ይህ ጥያቄ ጠንክሮ እንዲወጣ አድርጓል። የአዲሱ ጠቅላይ ሚኒስትር ቀዳሚ ተግባርም አዋጁን ማንሳት እንዲሆን የተለያዩ ወገኖች በተለያዩ መንገዶች ጠይቀዋል። ለአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ እየቀረቡ ካሉ ሌሎች ጥያቄዎች አንዱ ከፖለቲካ ጋር በተያያዘ የታሰሩ ዜጎችን በሙሉ የመፍታት ጉዳይ ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በአጭር ጊዜ ውስጥ በርካቶች መፈታታቸው አዎንታዊ አስተያየቶችን አስከትሏል። እርምጃቸው በአገር ውስጥ ብቻ የተወሰነ አለመሆኑንም አሳይተዋል ጠቅላይ ሚኒስትሩ። በዚህም መሰረት በውጭ ሀገር የሚንቀሳቀሰውና በመንግስት በአሸባሪነት የተፈረጀው የግንቦት ሰባት ከፍተኛ አመራር አቶ አንዳርጋቸው ጽጌ እንዲፈቱ አድርገዋል። የዚህን ፓርቲ ሊቀመንበር የዶክተር ብርሃኑ ነጋን ክስም አንስተዋል። የፖለቲካ ተንታኞችና የተቃዋሚ መሪዎች በተለያየ ጊዜ እንደገለጹት ግን እንዲህ አይነቱ እርምጃ ገዢ በሆነ የፖለቲካ ምህረት አዋጅ መታገዝ አለበት። ፓርላማው ማለትም የሕዝብ ተወካዮች ምክር ቤት በሁለተኛ አጀንዳነት ውይይት የጀመረበት የምህረት አሰጣጥና አፈጻጸም አዋጅ የሚባልና በሚኒስትሮች ምክር ቤት የተዘጋጀ ነው። ይህ አዋጅ የፖለቲካ ተንታኞችና ሌሎች አስተያየት ሰጪዎች እየጠቀሱት ካለው ጋር ምን ያህል ግንኙነት እንዳለው ግን ግልጽ አይደለም። አዋጁ በአብዛኛው የፖለቲካ ጥፋቶችን፣ ሀገር መክዳት፣ የአመፅ ወንጀሎችን እንደዚሁም በሀገርና በመንግስት ላይ አመፅን የማነሳሳት ወንጀል የፈጸሙትን ይመለከታል። በረቂቁ እንደሰፈረው አዋጁ እነዚህን ወንጀሎች የፈጸሙና በሕግ በተሰጠው የጊዜ ገደብ ወደ ሰላማዊ ኑሯቸው ተመልሰው የመንግስትን ሕግና ስርዓት ለማክበር ግዴታ የሚገቡ ጥቂት ወይም መላው ወንጀለኞችን ተጠቃሚ እንደሚያደርግም ተመልክቷል። እናም አዋጁ መንግስት ለእነዚህ ወገኖች ያለፈውን ጥፋታቸውን ሙሉ በሙሉ ስርየት የሚያደርግበት ስርዓት መሆኑ ተጠቁሟል። በዚህ ረቂቅ አዋጅ እንደተመለከተው ከሆነ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ የምህረት ቦርድ ይቋቋማል። ከቦርዱ የቀረበላቸውን የምህረት ውሳኔ ሀሳብ መርምረው ውሳኔ የሚሰጡትም ጠቅላይ ሚኒስትሩ ናቸው። የውሳኔ ሀሳቡን ከተቀበሉ የምህረት አዋጅ በፌዴራል ጠቅላይ ዋና አቃቤ ሕግ በኩል እንዲዘጋጅ ያደርጋሉ። ረቂቅ አዋጁ መልሶ በሚኒስትሮች ምክር ቤት ይመከርበትና ለፓርላማው ቀርቦ ይጸድቃል። የምክር ቤቱ አባላት የምህረት አሰጣጥና አፈጻጸም በተሰኘው ረቂቅ ላይ ያደረጉት የመንደርደሪያ ውይይት አጠር ያለ ነበር። የሰው ዘር የማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወርና ኢሰብአዊ የድብደባ ድርጊት የመፈጸም ወንጀሎች በዚህ የምህረት አዋጅ እንደማይካተቱ በረቂቁ ክፍል 1/3 ላይ ተመልክቷል። የሙስና ወንጀልም በምህረት አዋጁ መካተት አለበት ያሉ የፓርላማ አባላት ነበሩ። ይህ የምህረት አዋጅ ለምን አስፈለገ ሲሉ የጠየቁ አንዲት የፓርላማ አባል ደግሞ ሙሰኞችን፣ ወንጀለኞችንና ሌቦችን እኮ ለቀናቸዋል ብለዋል። የለቀቅናቸውስ ሕግ ሳይኖር ነው ወይ ያሉት እኚህ የፓርላማ አባል ይህ አዋጅ የሚጸድቀው ማንን ለመልቀቅ ነው ሲሉም ጠይቀዋል።
ይህ አዋጅ ለየትኞቹ ለመልቀቅ ነው የወጣ የሚል ጥያቄ አለ። ምክንያቱም ለመልቀቅ ነው የወጣ የሚል ጥያቄ አለ። ምክንያቱም የተጠረጠሩ ለቀናቸዋል፣ የተፈረዱ ለቀናቸዋል። ይሄ አዋጅ ለማን ነው ለማን ለማስፈጸም ነው? ምህረት አዋጁ ደግፈዋለሁ፣ ግን ለማን ነው የምናስፈጽመው? ህግ ሳይኖር እኮ ፈጸምና ለቀቅናቸው። እኔ አሁን ምን ተጭኖን ነው አሁን ህግ ሳይኖረን የለቀቅናቸው የሚል እኔ በደንብ ማየት አለበት የቋሚ ኮሚቴ።
መንግስት በውጭ ኃይል ግፊት የፖለቲካ ሙስና እየፈጸመ ነው ሲሉም እኚህ የፓርላማ አባል ተናግረዋል።
ይሄ መንግስት ውጫዊ ተጽዕኖ ተገፍቶ እየፈጸመው ያለ ግን አሁን ህጋዊ ልባትን ለማግኘት ህግ መፈጸም ይሄ መንግስት እኔ political corruption እየፈጸመ ያለ ይመስለኛል። በኔ ሳይጠየቅ አሁን ህጋዊ ልባስ ለማምጣት ህጋዊ እየደረገው ነው ያለ፣ ህግ እያረቀቀ ነው ያለ። ሌቦች ግን ለቀዋል፣ ወንጀለኞች ግን ተለቀዋል። በምን ጫና? እኔ ቋሚ ኮሚቴ ቆም ብሎ በደንብ ማየት አለበት የሚል ሀሳብ ነው። አመሰግናለሁ።
ሌላ የፓርላማ አባል በሰጡት አስተያየት ሰዎች እስካሁንም እየተፈቱ ያሉት ሕግን በተከተለ መንገድ ነው ብለዋል።
ከዚህ በፊት ሰዎች ሲለቀቁ የነበሩበት ሁኔታ ዝም ብሎ ሕግን መሰረት ሳይደረግ የተሰራበት አይደለም። የወንጀለኛ መቅጫ ስነ ስርዓት ሕጉ ላይ ጉዳያቸው በክስ ሂደት ያሉ ተጠርጣሪዎች በአቃቢ ሕጉ በኩል ክስ እንዲነሳ የሚደረግበት አሰራር አለ። ያ ማለት ሕግ አለ ማለት ነው። ይህ ሕግ ደግሞ ዛሬ ሲወጣ ከዛ ከሚወጣበት ቀን ጀምሮ ከሚጸድቅበት ቀን ጀምሮ ይህ ሕግ ደግሞ ዛሬ ሲወጣ ከዛ ከሚወጣበት ቀን ጀምሮ ከሚጸድቅበት ቀን ጀምሮ ስራ ላይ የሚውልበት እንጂ ወደ ኋላ ተመልሶ ስራ ላይ የሚውልበት አካሄድም የለም። በህገ መንግስቱ ላይ በግልጽ የተቀመጠ አይነት ሁኔታ ስላለ ማለት ነው።
ባለፉት ጥቂት ወራት በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሺዎች የሚቆጠሩ ዜጎች ከእስር መፈታታቸውን ገንቢ ሲሉ የገለጹ የተቃዋሚ መሪዎችና ሌሎች ተንታኞች የቀሩትም በርካታ መሆናቸውን ይናገራሉ። ታሳሪዎችን በቁጥቁጥ ከመፍታት ይልቅ አጠቃላይ ምህረት ማድረግና ሁሉንም መልቀቅ እንደሚገባም ያምናሉ። ዛሬ ለፓርላማ የቀረበው የምህረት አሰጣጥና አፈጻጸም አዋጅ ለዝርዝር ውይይት ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።